በዓሉ ድምቀቱን ጠብቆ እሴቱን ጠብቆ በስነ ስርዓት ተከብሮ መጠናቀቅ ችሏል። ሁላችንም ኢትዮጵያውያን፣ መላው የኦሮሞ ሕዝብ፣ የበዓሉ ታዳሚዎች፣ የአዲስ አበባ ነዋሪዎች፣ ወጣቶች፣ የጸጥታ ኃይሎች ላደረጋችሁት አስተዋጽኦ እጅግ አድርጌ ማመስገን እወዳለሁኝ። በዓሉን በሰላም ስለተጠናቀቀ ደግሞ ሁላችንም እንኳን ደስ ያለን ማለት እወዳለሁ። የዘንድሮ የኢሬቻ በዓል በሆረ ፍንፍኔ ሲከበር ከ150 ዓመት በላይ ኢሬቻ እዚህ እንዳይከበር ከተደረገ በኋላ መከበር ከጀመረ ለሶስተኛ ጊዜ ነው። የዚህን ያህል ህዝብ ግን ወጥቶ አያውቅም። ከ3 ሚሊዮን በላይ የሚገመት ህዝብ የታደመበት፣ ወቅቱ ደግሞ እጅግ በጣም በተለያዩ ምክንያቶች አስቸጋሪ የሆነ፣ በዚህ ወቅት ውስጥ በከፍተኛ የህዝብ ተሳታፊነት፣ የህዝብ ርብርብ፣ አብሮነት፣ በመረዳዳትና በመከባበር፣ በወንድማማችነት በዓሉ በሰላም ሊጠናቀቅ ችሏል ማለት ነው። በዓሉ ዛሬ ላይ ብቻ አይደለም አዲስ አበባ ላይ ሲከበር የቆየው። ከሳምንት ጀምሮ የአዲስ አበባ ህዝብ በተለያየ መንገድ በዓሉን ለማክበር፣ በዓሉ እንዲደምቅ ለማድረግ፣ በዓሉ ወንድማማችነት የአብሮነት መሆን እንዲችል ለማድረግ አካባቢውን ሲያጸዳ፣ ሲያሳምር፣ ሲያስውብ፣ በተለያየ መንገድ እንግዶቹን ለመቀበል ዝግጅት ሲያደርግ ስንመለከት ቆይተናል። ከዚህም አልፎ ደግሞ የእሬቻ ምንነት መታወቅ አለበት በሚል በተደረገው ጥሪ ላይ በቀጥታ እየተሳተፈ ውይይት ሲያደርግ ቆይቷል። ከዛም አልፎ በየወረዳው በየክፍለ ከተማው ከተደረገው በላይ ከጎረቤት ወረዳዎች ከጎረቤት ከተሞች ጋራ፣ በተለይም ወደ ዳር ላይ ያሉ ክፍለ ከተሞች በጋራ ተገናኝተው ያላቸውን እንደ ኢትዮጵያ ወግ ይዘው፣ የሚበላ የሚጠጣ ይዘው፣ የሚሰጣጡት ስጦታ ጭምር፣ አልባሳት ጭምር ይዘው ሲመራረቁ ሲከባበሩ ሲታይ እጅግ ልብን የሚነካ ስነ ስርዓት ነበር ማለት ይቻላል። እንግዲህ ወደ ኋላ መለስ ብለን ስናይ የህዝብ በዓሎች፣ የብሔሮች ብሔረሰቦች ወጎች፣ ልማዶች በተለየ ሁኔታ ማክበርና መያዝ የሚያስፈልገው ስለ አንድነት፣ ስለ አብሮነት ወይም ደግሞ ስለ ኢትዮጵያዊነት ተብሎ ሳይሆን የሚያጠፋ ሌላ አካል አለ፣ ሌላው ደግሞ ጠባቂ እንደሆነ ተደርጎ ሲነገር ሲሰበክ የነበረ ነው። ዘንድሮ ኢሬቻ በዓል ግን ያሳየን ኢትዮጵያዊነት እጅግ በጣም ከፍ ተብሎ በሚነገርበት ወቅት ላይ የኢትዮጵያ አንድነት፣ የኢትዮጵያ አብሮነት፣ የህዝቦቿ በጋራ መሆን፣ በልዩነት ውስጥ አንድነት መድመቅ እንደሚችል ስናነሳ ከዚህ ዓመት በላይ እጅግ በጣም ከፍ ባለ ድምጽ ህዝብ እየደገፈ አብሮን የቆመበት ጊዜ አለ ማለት ያስቸግራል። ይሄ ስለ አንድነት፣ ስለ አብሮነት፣ ስለ ወንድማማችነት፣ ስለ ኢትዮጵያዊነት መነገሩ ግን የበለጠ ኢትዮጵያውያንን አቀራረበ እንጂ የበለጠ አንዱ የሌላውን ብሔር በዓል አውቆ፣ ወጉን አውቆ፣ ልማዱን አውቆ እንዲያከብረው፣ የኔ የኛ እያለ በጋራ እንዲቆም አደረገው እንጂ ፈጽሞ እንዳልከፋፈለው ወይም ደግሞ ኢትዮጵያዊነትን አንድነትን ማንሳታችን የህዝቦችን በዓል፣ ወግ፣ ማንነት ልዩነት የሚጨፈልቅ አለመሆኑን የተገነዘብንበት ነው። ሲነገር የነበረው ምን ያህል ሐሰት እንደሆነ ያሳያል። በዚህ በዓል እንደው የእሬቻ በዓል ብቻ የእሬቻ ወንድማማችነት፣ በእሬቻ ሰላምን መስበክ፣ በእሬቻ እግዚአብሔርን ፈጣሪን ማመስገን ብቻ ሳይሆን የህዝብ ለህዝብ ግንኙነት ጭምር የጠነከረበት ሆኗል በከተማችን። ይሄ ወደፊትም ቢሆን ተጠናክሮ መቀጠል ያለበት ነው። በዓሎቻችን ስናከብር ህዝቦች የበለጠ የሚቀራረቡበት፣ አብሮነታቸውን የሚያዳብሩበት ማድረግ ከተቻለ ከዚህ በላይ ጥንካሬያችን አንድነታችን ላይ እየተደገፈ ወይም ደግሞ እየተገነባ ኢትዮጵያን ለመገንባት፣ ኢትዮጵያን ለማሻገር ሊውል እንደሚችል ተምረንበታል፣ አይተንበታል። ስለዚህ ለዚህ አስተዋጽኦ ያደረጉ የበዓሉን ታዳሚዎች፣ የጸጥታ ኃይሎቻችንን፣ በተለይ ደግሞ የአዲስ አበባን ህዝብ፣ የአዲስ አበባን ነዋሪ እናቶችን፣ ወጣቶችን ከልብ ማመስገን እወዳለሁ። ትላንትና ታዳሚዎች ወደ ከተማው ሲተሙ ሲገቡ በየበሩ በየመንገዱ ምግብ ተሸክመው፣ የሚጠጣ ነገር ተሸክመው እንኳን ደህና መጣችሁልን የሚል የኢትዮጵያዊነት ጨዋነት፣ ወንድማማችነትና የፍቅር አይን ሲቀበሉ ነበረ። ይሄ ያሳደረው ተጽዕኖ ቀላል አይደለም። ለወደፊትም ቢሆን ኢትዮጵያን ለመገንባት ትልቅ እሴት ነው፣ መጠናከር ያለበትም ነው ብዬ አነሳለሁኝ። እንግዲህ ይሄ በዚህ እንዳለ በተለያየ ጊዜ የህወሓት ጁንታ ተላላኪ ቡድኖች ኦነግ ሸኔዎች የቀጠሯቸው ጥቂት ሰዎች በሚሊየን በሚቆጠር ህዝብ ውስጥ ገብተው በተለያየ መንገድ የፖለቲካ ሀሳባቸውን ለማንጸባረቅ ጥረት አድርገዋል። የእሬቻ ወግ፣ የእሬቻ ስርዓት፣ የእሬቻ እሴት ይህንን የሚፈቅድ አይደለም። የበዓሉንም ለማጥፋት የእሬቻንም ጭምር እንደ ወጉ፣ እንደ ባህሉ፣ እንደ ስርዓቱ እንዳይከበር የማድረግ፣ ለዚህም ደግሞ ግድ የሌላቸው መሆናቸውን ማሳያ ነው። በእርግጥ አዲስ ነገር አይደለም። መስቀል ዋዜማ ላይም በተለያየ መንገድ የህዝብ በዓላትን እየጠበቁ የመረበሽ የማጠልሸት አላማቸውን ለመተግበር ብዙ ጥረት አድርገው ነበረ። ሳይሳካላቸው ምንም ኮሽ ሳይል ሊከበር ችሏል። እዛ ላይ ያልተሳካላቸውን ደግሞ አሁን ወደ እሬቻ ለማምጣት ጥረት አድርገዋል። ሲጀመር ገና ሲነሱ የተለያዩ ጥፋት ማድረሻ መሳሪያዎችን በተለያዩ የአዲስ አበባ መግቢያ በሮች ላይ፣ በተለይ በአምስቱ በሮች ላይ የኦሮሚያ ፖሊስ፣ የአዲስ አበባ ፖሊስ፣ የፌዴራል ፖሊስ በቅንጅት ከህዝቡ ጋር በሰሩት ስራ ምንም ነገር በቀላሉ ይዘው መግባት እንዳይችሉ የተደረገበት፣ በመስቀልም ዋዜማ ላይ ብዙ ነገር ነው የተያዘው። ፖሊስ የሚያብራራው እንዳለ ሆኖ አሁንም በእሬቻ ላይ ዋዜማው ላይ በተለይ ከሳምንት ጀምሮ ሲደረጉ የነበሩ ጥረቶች ነበሩ። በእነኚህ ጥረቶች ሁሉ ሳይሳካላቸው ህዝብና መንግስት አንድ ሆኖ በጋራ ተናቦ የሰራው ስራ የሀገራችንን ሰላም፣ የከተማችንን ሰላም ዘላቂ ማድረግ፣ የህዝቦች በዓል ደግሞ በተፈለገው እሴትና ወግ እንዲከበሩ የማድረግ ጥረት ስኬታማ ሊሆን ችሏል። በድጋሜ ለዚህ አስተዋጽኦ ያደረጉትን ሁሉ ከልቤ ማመስገን እወዳለሁኝ።